ዛሬ አሕባሽ ጋር ስትመጣ ቁርአን ከላም አላህ አይደለም ይልሃል። ቁርአን ከላም ጅብሪል ነው ይልሃል። ከላም መክሉቅ ነው ይልሃል። እነ ኢማሙ አህመድ መስዋዕት የከፈሉበት ነው። ዛሬ الرحمن على العرش استوى የሚለውን በዛቱ አላህ ከአርሹ በላይ ነው የሚሉ ሰዎች ከፍረዋል ብሎ ህፃናት ልጆችን በየመድረሳው እያስተማሯቸው።
ወሃብዮች ምን አይደሉም? ወሃብዮች ሙስሊሞች፣ ወሃብዮች እስልምናን አይወክሉም።
ወሃብያ ካፊር ነው፣ ወሃብያ ሙሽሪክ ነው። ለምን ሲባል ሙጀሲማ ናቸው፣ አላህን ስብሓነሁ ወተዓላን ከአርሽ በላይ ነው ይላሉ እያሉ ህፃናት ልጆችን ይሄን ያሳፍዛሉ። ልጆች أركان الإيمان፣ أركان الإسلام መሰረታዊ ነገር መማር አለባቸው። በቅድሚያ እዚሁ ዝባዝንኬ ውስጥ መዓት ትልልቅ ሰዎች እንጂ ጃሂል በደንብ የማይገባው ነገር ውስጥ መግባት የለባቸውም። በተደሩጅ ነው ተብሎ ሲጠበቅ፣ እነሱ ግን ለህፃናት ልጆች መጀመሪያ የሚሰጧቸው ትምህርት الله موجود بلا مكان እያሉ፣ አላህ ያለ መካን ነው መውጁድ ይላቸዋል። ከሰማይም በላይ አይደለም፣ ከአርሽም በላይ አይደለም፣ ዓለምም ውስጥ አይደለም፣ ከዓለምም ውጭ አይደለም፣ በየትኛውም ቦታ አይደለም ይሏቸዋል። ይሄ በእጃዙር ምን ማለት ነው? አላህ ስብሓነሁ ወተዓላ የለም ማለት ነው። አንዳንዶቹ ደግሞ ይነሱና الله موجود في كل مكان ይላሉ። አላህ በሁሉም ቦታ አለ ይላሉ። እኔም ውስጥ አለ፣ አንተም ውስጥ አለ፣ እዚህ ቤትም ውስጥ አለ፣ እዛ ሽንት ቤትም አለ። تعالى الله عما يقولون علوا كبيرا እንዲህም የሚሉ አሉ። እዚህ ጋር እንዲህ አይነት ሰዎች በየቦታው ተነስተው እንዲህ አይነቱን ሐሳብ ሲያራግቡ፣ ውሸት ሲደጋገም እውነት ይመስላል እንደሚባለው፣ ዛሬ ባለሐቅ ሆኖ እነዚህ ሰዎች ሲናገሩ አህልሱና ወልጀማዓ የሰለፎችን መዝሃብ የሚከተሉ ሰዎች አህሉል አሰር ይሄንን በየመድረሳው በየመሳጅዶቻቸው ከምን ጊዜውም የበለጠ አጥብቀው ሊያስተምሩ የሚገባበት ወቅት ላይ ነው ያለነው። እኛ ዝም ካልን በይነ የደይ ላይ ያስጠይቀናል። ከጭንቅላታችን ጋር ካልገጠመ ሶሒህ ሐዲስ ቢመጣ፣ ቡኻሪና ሙስሊም ውስጥ ያለ ቢመጣ አንቀበልም እያሉ ሰዎች በአደባባይ መናገር ጀምረዋል።
የነብዩ ሐዲስ ተብሎ ተወርቶ ዘጋቢው ሲቃ ሆኖ ማእሙን ሆኖ ሰነዱ ሙተሲል ሆኖ የተያዘ ሆኖ እንኳን ይሄ ሐዲስ ወይም የዚህ ሐዲስ ጥሬ ቃሉ ከዓቅል ጋር በማይገጥም መልኩ የመጣ ከሆነ፣ ስለ አላህ የሚናገር ቢሆን፣ ስለ ስሞቹ፣ ስለ ሲፋቶቹ የሚናገር ቢሆን፣ ከዚያ ጋር በማይገጥም መልኩ የመጣ ከሆነ ነብዩ አላሉትም ብለን ነው የምንመልሰው።
ቡኻሪና ሙስሊም ውስጥ ያለ ሐዲስ ካልተቀበለ፣ ሙተዋቲር የሆነ ሐዲሶችን ካልተቀበለ አንድ ሰው ምኑ ጋር ነው ሙስሊም የሚሆነው? ቁርአኑን እኔ አጣምሜ ነው የምረዳው እንጂ በዛሂሩ አልረዳም። ቁርአኑ ባጢንና ዛሂር አለው፣ የዛሂር ማዕናውን አልከተልም ካለ ይሄ ሰውዬ ቁርአኑን እየተከተለ ሳይሆን፣ የነቢን ሐዲስ ነቢን እየተከተለ ሳይሆን ስሜቱን እያመለከ ሀዋውን እየተከተለ ነው። አንድ እግራቸውን የግሪክ ፈላስፋዎች ላይ፣ አንድ እግራቸውን ኢስላም ላይ አድርገው ሁለቱን በግድ ጨምድደው ለማስማማት የሚሞክሩ ሰዎች ሁልጊዜም እንደቃዡ እንደሚኖሩ ታሪካቸው ያሳያል። ታዲያ እዚህ ቦታ ላይ አንድ ሰው አላህ ስብሓነሁ ወተዓላ የተናገረውን፣ ረሱል ሰለላሁ ዐለይሂ ወሰለም ስለ አላህ የተናገሩትን ይህንን አላህ በፈለገው ረሱል በፈለጉት መልኩ መቀበልና ማረጋገጥ የግድ ይለዋል። ይሄንን እንደመጣው ማስተናገድ፣ ሰለፎች እንዳሉት አሚሩሃ ከማ ጃአት፣ እንደመጣው አስተናግዱት እንደወረደ። ይሄንን ሌላ ተእዊል ውስጥ አትግቡ ብለው ነው ያስቀመጡት። አይ እኔ ያልተመቸኝም አልቀበለውም ብለህ ውድቅ ማድረግ ይሄ ከኢስላም ሁሉ ሊያስወጣ ይችላል። አላግባብ ሌላ ተፍሲር ውስጥ የምትገባ ከሆነ ፈዘሩ ለዚነ ዩልሒዱነ ፊ አስማኢሂ፣ የእሱን ስሞች ባህሪያቶችን የሚያጣምሙ ሰዎችን ተውልኝ ለእኔ ያለው ውስጥ ይገባል። አላህን ስብሓነሁ ወተዓላን ከጉድለት ማጽዳት፣ እሱን ከእንከን ማጥራት የሁላችንም ግዴታ ነው። አላህ ስብሓነሁ ወተዓላ የላቁ ባህሪያቶች እንደዚሁም ደግሞ ከፍ ያሉ ያማሩ የላቁ ባህሪያቶች ያማሩ ስሞች ባለቤት ነው። አላህ ሙርሰሎችን አድንቋቸው ሙርሰሎችን የሚቃረን የሙእሚኖችን መንገድ የማይከተሉ አላህን በራሳቸው ፍልስፍና የሚወስፉትን ሰዎችን ምንድን ነው ያለው አላህ? ሱብሓነ ረቢከ ረቢል ዒዘቲ አማ የሲፉን አለ። ጌታ ጥራት ይገባው የልቅና ባለቤት አማ የሲፉን፣ እሱን ባልሆነ ነገር ከሚገልጹት ሰዎች።
ከነዛ ወሰላሙን ዐለል ሙርሰሊን በመልእክተኞቼ ላይ ግን ሰላም ይስፈን አለ። ለምንድን ነው? አላህን ስብሓነሁ ወተዓላን ከጉድለት ከእንከን በጠራ መልኩ ስለሚገልጹት ነው አላህ ስብሓነሁ ወተዓላ እዚህ ቦታ ላይ ያስቀመጠልን። ታዲያ እኛ እንደ አህሉ ሱና ወልጀማዓ ቁርአን ላይ ሐዲስ ላይ የተቀመጡ ባህሪያቶችን በሙሉ ለአላህ ስብሓነሁ ወተዓላ እናረጋግጣለን። አላህን ከመኽሉቁ ጋር ሳናመሳስል፣ በምንም አይነት መልኩ ለባህሪያቶቹ ከይፍያ ሳንሰጥ። ለምሳሌ አላህ ስብሓነሁ ወተዓላ ከአርሹ በላይ ነው ብለን እናምናለን። በዛቱ ከአርሹ በላይ እንዴት ነው የሚለውን ከይፍያውን ኢማሙ ማሊክ እንዳሉት ከይፈ ስተዋ ብሎ አንድ ዳል የሆነ ሰው መጥቶ እንዴት ነው አላህ ከአርሹ በላይ የሆነው ሲላቸው አልእስቲዋኡ ገይሩ መጅሁል አሉ። አላህ ከአርሹ በላይ መሆኑ የታወቀ ነው አሉ፣ ማዕሉም ነው አሉ። ወልከይፉ ገይሩ ማዕሉም አሉ። ከይፍያው ደግሞ ገይሩ ማዕሉም ነው፣ መጅሁል ነው አሉ ኢማሙ ማሊክ። ከይፍያው አይታወቅም። አላህ ከአርሽ በላይ መሆኑ ከአንድም ሰባት ቦታ ላይ በቁርአን አውስቶታል። ይህንን እናምናለን። እንዴት እንደሆነ ግን ከይፍያውን አላህ ከአርሹ በላይ እንዴት ከፍ እንዳለ፣ ከአርሹ በላይ እንዴት እንደተደላደለ ለአላህ ነው የምንተወው። ወልኢማኑ ብሂ ዋጅቡን፣ በዚህ ማመን ግዴታ ነው። ወሱአሉ ዐንሁ ቢድዓቱን፣ ይሄ እንዴት ነው ብሎ ደግሞ በዝርዝር እንዴት ነው ምናምን ብሎ መፈላሰፍ ሰለፎች ያልጠየቁት፣ ሶሃቦች ያልጠየቁት ቢድዓ ነው። አኽሪጁ ዐኒ ሀዘል ሙብተዲዕ ነው ያሉት። ይሄ እዚህ የሚማረውን ሰው ብዥታ ለመፍጠር የመጣ ሙብተዲ ነው አባሩልኝ ብሎ ነው ማሊክ ያሉት። ይሄ እነ ፈቱል ባሪ ኢብኑ ሐጀር ራሳቸው ሳይቀር ኪታባቸው ላይ ያስቀመጡት ነው። ይሄኛው ይታወቃል የኢማሙ ማሊክ። እዚህ ቦታ ላይ ለአላህ ስብሓነሁ ወተዓላ ባህሪያቶቹን ስታስቀምጥ ከመኽሉቅ ጋር ሳታመሳስል፣ ባህሪያቱን ከሱ ጋር ከአላህ ላይ ሳታራቁት ነው። ለምሳሌ አላህ ስብሓነሁ ወተዓላ ሰሚዕ ነው። አዎ ሰሚ ነው፣ ይሰማል። አሰማሙ ግን እንደኛ አይደለም። አላህ በሲር ነው፣ ተመልካች ነው። አመለካከቱ ምልከታው ግን እንደኛ አይደለም። የኛ ማስማትም ሆነ ማየት ቁንጽል ነው። የረቡል ዓለሚን ግን ወሲዐ ሰምዑሁ ኩለ ሸይን ነው። የእሱ መስማት ሁሉን ነገር ያካለለ እናታችን ኡሙል ሙእሚኒን አይሻ ረዲየላሁ ዐንሃ እንደተናገሩት ማለት ነው። አንድ ጊዜ ኸውለት ቢንቱ ተዕለባ በባሏ ጉዳይ ነቢዩ ሰለላሁ ዐለይሂ ወሰለም አጠገብ መጥታ ስትከራከራቸው አላህ ለቀድ ሰሚዐ ላሁ ቀውለ ለቲ ቱጃዲሉከ ፊ ዘውጂሃ፣ በባሏ ጉዳይ የምትከራከረውን ሴት ከአንተ ጋር የምትነጋገረውን አላህ ሰምተዋል። እናታችን አይሻ እኔ ጓዳ እዛ ጥግ ላይ ሆኜ የሁለቱ ንግግር እየጠፋኝ፣ ነገር ግን አላህ አለዚ ወሲዐ ሰምዑሁ ኩለ ሸይን ሁሉም ነገር ያካበበው ጌታ ግን ሰምቶ ለእሷ መልስ ሰጣት ይላሉ ኡሙል ሙእሚኒን ፊ ሶሒህ ሙስሊም ላይ ሌሎችም የዘገቡት ላይ እንደሚያሳየው ማለት ነው። የአላህ እይታው አንዱን ሰማይ ከማየት ሌላው ሰማይ የማይጋርደው፣ አንዱን ነገር ከመመልከት ሌላው የማያዘናጋው ነው። አንዱን ኸልቅ ከመስማት ሌላው ኸልቅን መስማት የሚያዘናጋው ጌታ አይደለም። ነገር ግን አላህ እኛንም ሰሚዕ በሲር ብሎናል። ፈጀዐልናሁ ሰሚዐን በሲራ፣ ራሱንም ሁወ ሰሚዑል በሲር አለ። እኔ ሰሚ ተመልካች ነኝ አለ። እዚህ ጋር ደግሞ ሌላውንም መኽሉቁንም ደግሞ የሰው ልጅን ሰሚና ተመልካች አደረግነው አለ። የስያሜ መመሳሰል የይዘትን መመሳሰል አይወክልም። በደንብ መረዳት ያለብን ማወቅ ያለብን ነው። ብዥታዎች እየበዙ ስላለ ነው ይሄንን ነገር የምናነሳው። ለአላህ ስብሓነሁ ወተዓላ ፊት አለው ብለን እናምናለን። ፊቱ ግን እንደ መኽሉቆቹ ፊት አይደለም። ይሄ ቀላል ነው። አላህ ስብሓነሁ ወተዓላ በቁርአን ላይ ሲያነሳልን ኩሉ መን ዐለይሃ ፋን ወየብቃ ወጅሁ ረቢከ ዙልጀላሊ ወልኢክራም፣ ሁሉ ነገር ጠፊ ነው፣ የጌታ ፊት የክብር የግርማ ባለቤት
ሲቀር ብሎ አላህ አስቀምጧል። ወጅህ እንዳለው አስቀምጧል። የእሱ ወጅህ ግን ከመኽሉቆቹ ጋር የማይመሳሰል ነው። ከራሱ ጋር የሚስማማ ወጅህ እንዳለው እጅ እንዳለው ነግሮናል። ለአላህ እጆች አሉት። እጆቹ ግን እንደኛ እንደ መኽሉቆች እጅ አይደለም። እንደ መኽሉቆች እጅ ነው፣ እንደ መኽሉቆች ፊት ነው የሚል ሰው አዎ ካለ፣ እንደኛ ነው ፊቱ፣ እንደኛ ነው እጁ ካለ ይሄ ሙጀሲማ ሙሸቢሃ ይባላል ማለት ነው። ነገር ግን ቁርአን ሐዲስ ላይ የተቀመጠውን አላህ ለራሱ ያስቀመጠውን ፊት ኢንካር ማድረግ ደግሞ ኩፍር ነው። ያንን አላህ ለራሱ ያስቀመጠውን ፊት የለህም እጅ አለኝ እያለ بل يداه مبسوطتان ينفق كيف يشاء፣ ሁለት እጆቹ የተዘረጉ ናቸው እንደፈለገ ይለግሳል የሚለውን ኢንካር የሚያደርግ ከሆነ አንድ ሰው ቀጥታ ከቁርአኑ ጋር ነው የሚጋጨው፣ ከእስልምና ሁሉ ሊያወጣው ይችላል። እዚህ ቦታ ላይ እንግዲህ እኛ ለአላህ ፊት እንዳለው እጅ እንዳለው እናሰብታለን። ነገር ግን እጁም ፊቱም
አላህ ሱብሓነሁ ወተዓላ ከመክሉቆች ጋር ከመመሳሰል የጠራ ነው። ለአላህ ባት አለው ብለን እናሰብታለን። ለአላህ ቀደም አለው ብለን እናሰብታለን። በቃላችን አይደለም። ይሄ ሲፋቱል ኸበርያ የሚባሉት እነዚህ በኸበር የተነገሩ عن ساق ويدعون إلى السجود وهم سالمون ከባት በሚገለጥበት ጊዜ ስጁድ አድርጉ ብሎ ረቡል ዓለሚን በሚጋብዛቸው ጊዜ ብሎ ቁርአን ያስቀመጠልን። ነቢዩም ሰለላሁ ዐለይሂ ወሰለም يكشف ربنا عز وجل عن ساقه ይላሉ። አላህ ከባቱ ገልጦ ለእኔ ስጁድ አድርጉ ይላል። ይሄ في صحيح مسلم ቡኻሪ ላይ ያለ ሐዲስ ነው። እንግዲህ ምን ታደርገዋለህ ይህንን ሐዲስ ሁሉ? እነዚህን ነገሮች فيضع رب العزة قدمه ኃያሉ ጌታ ጀሃነም ሞላሽ ብሎ ሲጠይቃት አልሞላሁም ስትል አላህ እግሩን ያሳርፍባታል። ያኔ فينزوي بعضها إلى بعض فتقول قط قط በቃኝ በቃኝ ትላለች። ይሄ في الصحيح ያለ ሐዲስ ነው። እንግዲህ ወይ ሐዲሱን አልቀበልም ቁርአኑንም አልቀበልም፣ እስልምናን በግሌ በጭንቅላቴ የራሴን እስልምና ነው የምከተለው እንጂ የቁርአንና ሐዲስን እስልምና አይደለም ካልክ ሌላ ሃይማኖት ነው እየተከተልክ ያለኸው። እዚህ ቦታ ላይ እያንዳንዱ ባህሪያቶች በአጠቃላይ በቁርአን በሐዲስ ላይ የተቀመጡትን ለአላህ ኢስባት ማድረግ ይሄ ተጅሲም አይደለም። አላህ በፈለገው መልኩ ረሱል በፈለጉት መልኩ على مراد الله وعلى مراد رسول الله بلا تكييف ከይፍያ ሳንሰጥ ከመክሉቅ ጋር ሳናመሳስል ባህሪያቶቹን ውድቅ ሳናደርግ ሳናጣምም መቀበል ይሄ አህሉ ሱና ወልጀማዓ የሄዱበት መንገድ ነው። በአጠቃላይ እዚህ ቦታ ላይ ትልቁ የአህሉ ሱና ወልጀማዓ ዱስቱራችን እዚህ ቦታ ላይ ليس كمثله شيء وهو السميع البصير። ይሄ አንቀጽ አላህን የሚመስል አንድም የለም። ይሄ ከአላህ በአጠቃላይ ከመክሉቆች ጋር ሙማሰላን ነፊ ያደርጋል። وهو السميع البصير የሚለው ደግሞ ለአላህ ስብሓነሁ ወተዓላ ባህሪያቶችን ኢስባት ያደርጋል። ታዲያ አላህ ስብሓነሁ ወተዓላ በርካታ ስሞች በርካታ ባህሪያቶች አሉ። እያንዳንዱ ስም በውስጡ ላይ የአላህን ስብሓነሁ ወተዓላን ባህሪ አዝሏል። አላህን ሰሚዕ ነው ስትል ሲፈተ ሰምዕ አለ። አላህ አረሕማን ነው ስትል ሲፈተ ረሕማ የረሕመት ባህሪ በውስጡ አለ። አላህ ስብሓነሁ ወተዓላ ጀባር ነው ስትል ሲፈተል ጀበሩት ኢስባት ታደርጋለህ ማለት ነው። እያንዳንዱ ስሞቹ በሙሉ ለአላህ 99 ስሞች አሉት። እነዚህን ስሞች የሐፈዛቸው በደንብ የተረዳ እነዚህ ስሞች በሚያስፈርዱት መልኩ የሰራ ሰው ጀነት ገባ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ነግረውናል። እነዚህ ስሞች በሙሉ ሙሽተቃት የሆኑ ከውስጣቸው ሲፈትን ያዘሉ እነዚህን ለአላህ ስብሓነሁ ወተዓላ ኢስባት ማድረግ ይሄ የሰለፎች መንገድ ነው። በአጠቃላይ የአላህን ስብሓነሁ ወተዓላን ስሞችና ባህሪያቶችን ለአላህ ስብሓነሁ ወተዓላ ማረጋገጥ ይሄ አህሉ ሱና ወልጀማ የሄዱበት ነው። አንድ የአላህን ባህሪ አንድ ሰው ካወቀ በኋላ ያንን አላህ በሚፈልገው መልኩ ኢስባት አላደርግም ካለ፣ ይሄንን አልቀበልም ካለ ከእስላም ይወጣል፣ ኩፍር ላይ ሊወድቅ ይችላል። بعد إقامة الحجة ማስረጃ ከቆመበት በኋላ ማለት ነው። እኛ ግን አህሉ ሱና ወልጀማ ሰዎችን ለማክፈር ከእስልምና ለማስወጣት አንቸኩልም። ኢማሙ አህመድ ያስገረፏቸው ያስደበደቧቸው የሙዕተዚላ ባለስልጣናቶችን በሙሉ ጃሂሎች ስለሆኑ ዑዝር ሰጥተዋቸዋል። ነገር ግን እምነቱ ግን ኩፍር ነው ብለው ነው ያስቀመጡት። ቁርአን የአላህ ከላም አይደለም፣ አላህ አይናገርም የሚል ሰው ይከፍራል ነው ያሉት። በእንደዚህ አይነት መልኩ ነው ያስቀመጡትና በዚህ ጉዳይ ላይ በጣም ጥንቃቄ ማድረግ፣ ቁጭ ብለን መማር መቅራት፣ በአረብኛ የተጻፉ መጽሐፎች ዑለማዎች ጋር ሄደን አቂደቱል ዋሲጥያን የሸይኽ ልእስላም ኢብኑ ተይሚያን፣ አቂደቱ ጠሐዊያ አቡ ጃዕፈር ጠሐዊን ከነሸርሁ፣ እንደዚሁም ደግሞ ሌሎች መጽሐፎችን እነ ኢርሻድ የመሳሰሉ በርካታ በዚህ ዙሪያ የተጻፉ መጽሐፎች አሉ። አረብኛ አልችልም ሸኽ ጋር ተቀምጬ መቅራት አልችልም ያለ የሸኽ ኤልያስ አህመድ ስለ አላህ ባህሪያቶች የጻፈው መጽሐፍ አለ። ያንን መጽሐፍ ብታነቡ፣ እንደዚሁም ኢብኑ ሙነወር የጻፈው ከዓርሽ አላህ ከዓርሹ በላይ ነው የሚል መጽሐፍ አለ። እንዲህ አይነቶቹን ፈልጋቸው አንብቡ። በአሁኑ ሰዓት ብዙ ሹብሃዎች እየመጡ ያለበት ሰዓት ነው። ሹብሃን ለመቋቋም እውቀት ያስፈልጋል። እውቀት ያለው ሰው ብዙ ነገሮችን መሻገር ይችላል። አለበለዚያ ግን ለብዙ ነገሮች ተጋላጭ ልንሆን እንችላለን።